ያወቅኩት። ግን እኔ እንደ ሰው አስቸግሬሽ እስካሁን ብር ብዬሽ አላቅም። እና የሆነ ኮንፌሰር ነው ኮንፌሰር ምንድን ነው መኪና የሚገዛው በእንትን እጣ ስለወጣልኝ ከመስሪያ ቤት እሱን ልገዛ ስለሆነ ብር ላክልኝ፣ እኔ አስቸግሬሽ አላቅም እስካሁን አለኝ። አሀ አንድ ጋቢ ይዘህ ሄደህ ደግሞ በ100,050 ጠየቀኝ። እሺ 150,000 ብር አለኝ። ከየት ላምጣ 150,000 ብር? እኔ ሰሞኑን ጠይቄ ነበረው ውዴ እኮ 150,000 ብር አይደለም 5,000ም እጄ ላይ የለም። ግን ጠይቀህኝ በማጣት በጣም አዘንኩት አልኩት። በጣም አዘንኩት። በጣም አዝናለሁ። በጣም ያሳዝናል። እኔ ግን ከዚህ በፊት ጠይቄ ነበረ ብር ያስፈልግሃል መሳፈሪያም የሆነሃል ስለ ምንም አልፈልግም ስላልከኝ እኔ ደግሞ በአካውንቴ ስላስገባሁት አንድ ብር የለኝም፣ ምንም ብር የሚባል የለኝም አልኩት። እውነት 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 አሁን አንቺ ብር አጥተሽ ነው ወይስ እምነት አጥተሽ ነው አለኝ። እኔ ብር አጥቼ እንጂ እምነት አጥቼ አይደለም። ባላምነህማ ቤተሰቦች ጋር አልክም ነበረ። አንተ ስለሄድክ እንዴት ነው የማደርገው? የለም አልኩትኝ። ከዛ ዘጋኝ። እሱ ሲዘጋኝ እኔም ዝም አልኩ። እሱ ዘጋኝና ዝም አልኩት። ከዛም ቤተሰብ ጋር ይደውልና ምን ይላል? እኔ ታስራለሁ፣ እስር ቤት ነው ያለሁት አለ። በቃ ሄድን ካልፈለግ ሰው ብሎ እኛ ሀገር መጥቶ እንዴት ነው ሄድን የማንጠይቀው? ሄዱ እነሱ ቤተሰቦች እሱ ሊጠይቁት ማለት ነው። የትም እንዳትሄዱ ከሄዳችሁ እኔ የሚይዛቸው የሆነ ነገር ተይዞ እነሱ ይይዙና እኔ ታስራለሁ እንደዚህ አይነት ቦታ ብሎ ከያዛቸውስ ቤተሰቦች፣ አሁን ደግሞ እኔም ብር አምጪ ካለኝስ ምን አባት ይላል? እንዳትሄዱ እንዴ አንቺ ደግሞ ሰው ብሎ እኛ ሀገር መጥቶ ለእኛ እንደዚህ ሆኖ ተቸግሮ አንቺ እንዴት እንዴት ያለሽ? እሄዳለሁ እናቴ፣ በቃ ሄጂ። ሄደሽ ግን አንድ ቦታ ብቻ ነው የምትጠይቂው፣ የትም እንዳትሄጂ አልኳት። እሷ ከአጎቴ ጋር ሄዳ ጠይቃ እስር ቤትም አልነበረም፣ እስር ቤትም ማንም የለም። ተመልሳ እሷ ገባች። ከአሁን በኋላ የትም እንዳትሄዱ አልኩት። ከዛ በኋላ ቁጥሩን የእሱን ቁጥር ለሰው ላኩት ማለት ነው። እንዲህ እንዲህ ብሏል፣ ይሄንን ቁጥር ውሰዱና ደውሉት እስቲ እንደዚህ በሉት ምናምን አልኩኝ። የሆነች ጓደኛ አለችኝ። እሷ እሱን ጻፈችለት፣ ያን እሱ ትጽፋለች። እኔ እንደዚህ አይነት ቦታ አለኝ፣ እንደዚህ እንደዚህ አይነት ነበርኩም ሰወጣሁ ብቻ የምትለው እሷ ስለምችል ጓደኛዬ ናት። እዚህ live ላይ ራሱ ገብታለች አንድ ቀን መሲ የምትባል ጓደኛዬ ናት። እሷ ናት እንደዚህ አቁን እንዲያታወጣልኝ ያደረገችው። ከዛ እንትን ላክልኝ፣ ፎቶህን ላክልኝ፣ እንደዚህ መኪና ውስጥ አግኝቼ እንደዚህ እንደዚህ አይነት ቦታ ብላ እኔ ከዚህ በፊት ስለምናወራው ቦታውን ስለምታውቅ እንደዛ ስትለው ፎቶውንም ድምፅም ላከለት፣ ቁጥር ደግሞ ቀጥታ እንድትደውልለት ላከለት። ከዛ አንተ አንድ ጋቢ ይዘህ ሄደህ እሷን ገጃ ነው ምንድን ነው ያለችው? ምንድን ነው ያለችው? ጌጃ አገኘው ብለህ እሷን ልታጃጅላት ነበረ። ራስህ ተጃጅለህ ተመልሰሃል። በዚህማ አልተበላችልህም፣ በልተሃት ነበረ። ጅልጥ አገኘው ብለህ ተጀልጠ ቀራህ ብላ እሷ ሰድባ ለብዙ ሰው ቁጥር ሰጥተን በዚያ ቆም ነው የፍቅር ታሪክ ይሄ ነው።
በጣም እናመሰግናለን። ያው እኔ busy መሆኔ ጠቀመሽ። ለማንኛውም እሰይ እንኳን
ማርያምን እውነቴን ነው። እንደዚህ ብር ሁለት ነው ያዝኩት እኔ። አንደኛ ለምን መሰለሽ እውነት ይወደኛል አይወደኝም፣ ይሄዳል አይሄድም፣ ብር ነው የፈለገው አልፈለገም። እኔ ግን አፍቅሬዋለሁ፣ ወድጄዋለሁ። ምኑን ነው የወደድኩት? ሲያወራው በተግባር ነው የሚያወራው። ድምፁ ለስለስ ያለ ነው። ምንም አይጎዳሽ ነው የሚመስልሽ። እንደዛ ከሆነ ሀገሬ ስትሄድ ይሄን ይሄን ያስፈልጋል ስላልኩት ሰወራ ደግሞ ገና እንትን ፈልጋለሁ፣ ሌላ ድምፅ ፈልጋለሁ። እግዚአብሔር ሌላ ድምፅ ለሱ ሌላ ድምፅ እንዴት ብዬ ነው ማውረድ ለሱ በቃ የሆነ
እናመሰግናለን። በጣም እናመሰግናለን።
ኧረ አንቺም ስላዳመጥሽኝ አመሰግናለሁ። ትምህርት ይሆናል። እንደዛ የሚመጣ ሰውም እንደዚህ ብሎ የሚመጣ ወንዶቹም ስላሉ እግዚአብሔር ምስክሬ ነው። ይሄ የእውነተኛ ታሪክ እኔ ላይ የደረሰ ነገር ነው። ቤተሰቦችንም በዚህ የታሰሩ ነበረ። ብዙ ነገር ጓደኛ ያለች ለምስክርነት እሷ ናት። እንደውም ከዚህ ሁሉ ቁርጥና
እናመሰግናለን ውዴ። በቃ ደጋግሜ እኮ እናመሰግናለን አልኩ። እሺ እናመሰግናለን። እግዜር ይስጥልን። ዘንድሮ ሄዳችሁ ስሙ የሚል ነው ያለው ዘንድሮ።
ሀቢባ።
ወይ እንደተተዋወቃችሁ ጀምሪ።
እስኪ ጠይቅኛ፣ አንቺ ጠይቅኝ።
ቆይ ቆይ፣ ያንቺ የፍቅር ታሪክ እንዲያመልጠኝ አልፈልግም። አንዴ ድፍት ድፍት።
ውዶች፣ ኧረ ይሄን tap tap እንቀይረው። 666 ላይ ቆሟል። ኧረ እንቀይረው ቤተሰብ ቤተሰብ።
ውፍ የኮረሪማ ሽታ እንዴት ነው ደስ የሚለው! ኮረሪማ ነው የፈጫሁት። እሺ አም አመ እመ እመዬ እመዬ።
መጣሁልሽ።
እሺ እናቴ እንኳን ደህና መጣሽ። ቀጥይ ውዴ።
ጠይቅኝ እስኪ።
ከተዋወቃችሁ እንዴት ተዋወቃችሁ?
የሰፈር ልጅ ነው ልጁ።
እሺ መጀመሪያ ስታዩ ማን ነው ቀድሞ ያየው የተመኘው ማን ነው? አንቺ ወይስ እሱ?
እሱ ነው እሱ ነው።
አየሽና ተመኘሽ።
እሱ ነው እሱ።
አይቶሽ ተመኘሽ። ከዛስ?
ከዛ እኔ ትንሽ ነበርኩ፣ አላቅም መፈቀር ምን እንደሆነ ህይወት ምን እንደሆነ አላቅም። ትንሽ ነበርኩ በጣም።
እናንተ ሽንኩርት ያደረኩ መስሎኝ ባዶ ድስት ጥጄ ተቃጠለ፣ ሸተተ። ወይኔ ጉዴ ፈላ።
እንዳትቃጠይ ሀቡ።
ውሃ ያደርግበታል።
አርቂ በምንም አይሆንም። ወይኔ ሽንኩርቱን የጣደች መስሏት።
ባዶ ድስት ጥጄ ግሎ ግሎ ከዛ ሸተተኝ። እሺ ይኸው የጋለ የጋለ ሸተተኝና ላማስል በእኔ ቤት ላማስል ክፍት አደርገዋለሁ። ባዶ ድስት ነው የጣድኩት።
ሽንኩርቱ አላወጣሽውም ከመፍጫው ማለት ነው።
ከነመፍጫ ቁጭ አድርጌዋለሁ እዚህ ጋር። ይሄ ላልጫ ነው እኮ የቀይ።